ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ቀድሞ የነበረው የባህል እሴታችን ፍትሐዊ በሆነ መንገድ የሚፈታበት አካሄድ ነበረ ይመስለኛል። ይሄ ነገር ወደ ዘመናዊ የተለወጠ ይመስለኛል። ብዙ ነገሮችን የጣልነው ቀድሞ የመጣንበት፣ የታነጽንበት፣ የተመሰረትንበትን ኃላፊነትና መልካም የሆነ ነገር በመተው አሁን ላይ ላለንበት ችግርም ሆነ መከራ ልንዘፍቅ ችለናል።
ጎረቤት ማለት ዝም ብሎ physically ካጠገብህ ያለ ቤት ማለት አይደለም። ያንተን እሴት፣ ያንተን አመለካከት የሚጋራ፣ ችግር ቢደርስብህ ልክ እንደ ራሱ ችግሩን የራሴ ነው ብሎ ያንተን ችግር ለመፍታት በቅድሚያ የሚገኝልህ፣ የሆነ ነገር ኮሽ ቢል ሌሊትም እንኳን ቢሆን ተነስቶ ምንድን ነው የሚልህ፣ ያ ነው ጎረቤት ማለት። ዝም ብሎ physically አጠገብህ ያለ ቤት ማለት አይደለም። እና እነዛ አይነት ናቸው ማህበራዊ እሴቶች የሚባሉ። ሰዎች ከግለሰብ አመለካከት ወጣ ብለው በጋራ የምንጠቀምባቸው፣ በጋራ የሚጠቅሙ፣ ችግር ቢደርስብን እንደ ጋራ መፍትሄ ልንጠቀም የምንችላቸው ምንድን ናቸው የሚለው የጋራ አመለካከት ያላቸው እሴቶች ናቸው።
ብዙ ጊዜ እኛ ላይ አንድ ነጭ ነገር ላይ ጥቁር ነገር ምልክት ካደረገ ያ ላይ የማጉላት ባህሪ አለው። ስለዚህ ህዝባችንም መልካምን ነገር የመስማት፣ የመረዳት አቅምና ብቃት እንዲኖረው እኛ አንድ ከሆንን ሁሉ ነገር የማይለወጥበት ምክንያት የለም። እንደ ብሔር የመጣንበት ጎሳ ሊለያየን አይችልም። የኔ ባለቤት አሁን ኦሮሞ ናት፣ እኔ አማራ ነኝ። ግን በኢትዮጵያዊነት በመደመር እሴት ነው ምንኖረው። ይህንን ጎሳ የወጣንበት ማንነት ነው። ልጆች ፈጥረናል። በመከባበር እሴታችንን ወደ ነበረበት ቦታ እንድንመለስ በይበልጥ የምመክረው አባቶችን ነው። ከ50 ዓመት ከ60 ዓመት በላይ የሆኑ በየትም ቦታ ቡና መቼስ እኛ ሀገር በከፍተኛ ሁኔታ በየመንገዱ ቡና እንጠጣለን፣ ቡና አለ። ይሄንን ጨዋነት እንድንነጋገር ከ180ና 70% ውሸት በሆነ social media ላይ እያየን አዲስ አበባ ደም ፈሰሰ፣ እዛ ጋር አለቀ የሚለውን ወሬ ትተን እግዚአብሔር ወደ አንድነትና ወደ ስምምነቱ ወደ ፍቅሩ እንዲከተን በመተሳሰብ ብናደርገው፣ እልከኝነትን ብናቆም፣ በመተያየትና በመተሳሰብ አገራችንን ማሳደግ ይቻለናል።